የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የኬንያ ብሔራዊ ፖሊስ አገልግሎት ኢንስፔክተር ጀነራል ሂላሪ ሙታምባያን በጽህፈት ቤታቸው ተቀብሎ አነጋግረዋል። በቆይታቸውም ኢትዮጵያና ኬንያ በሚዋሰኑባቸው የድንበር አካባቢዎች ሰላማዊ እንቅስቃሴ ማስፈን በሚቻልባቸው ጉዳዮች ላይ መክረዋል። ሁለቱ ሀገራት በጸጥታው ዘርፍ ተባብሮ በመስራት በተለይም በድንበር አካባቢ የሚንቀሳቀሰውን የአሸባሪውን ሸኔን እኩይ ተግባር ለማክሸፍ እንደሚሰሩም ጠቁመዋል። የኬንያ ብሔራዊ ፖሊስ አገልግሎት ኢንስፔክተር ጀነራል ሂላሪ ሙታምባያ ኢትዮጵያና ኬንያ የድንበር አካባቢዎችን ጸጥታና ሰላም ለመጠበቅ በጋራ መስራት የሚያስችላቸው ስምምነት ላይ መድረሳቸውንም አስታውቀዋል። ኢትዮጵያና ኬንያ ባላቸው የቆየ ጠንካራ ግንኙነት ላይ ተመስርተን የመረጃ ልውውጦችን በማሳደግና በማሻሻል በአካባቢው ያለውን ሰላም በጋራ እንጠብቃለንም ብለዋል።
The Ethiopian Federal Police and National Police Service Kenya.
የኢትዮጵያ ፌዴራል ፖሊስ እና የኬንያ ብሔራዊ ፖሊስ አገልግሎት በዋና በዋና ጉዳዮች ላይ በጋራ ለመስራት የስምምነት ሰነድ አዘጋጅተናል። የመጀመሪያው በሁለቱ ሀገሮች መካከል የመረጃ ልውውጥ እንዲሁም ደግሞ በትብብር ላይ የተመሰረተ የጋራ የሕግ ማስከበር ዘመቻ ላይ ነው። ሁለተኛው ደግሞ በስልጠና ዘርፍ በሁለቱ የፖሊስ ተቋማት መካከል የአቅም ግንባታና የእውቀት ሽግግር መፍጠር ነው። እንዲሁም በተለያዩ መስኮች በጋራ መስራት የሚያስችል ስምምነት ላይ ደርሰናል።
Between the two police institution, and we agreed to continue engaging further.
የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤልም ኢትዮጵያና ኬንያ በድንበር አካባቢ የሚንቀሳቀሱ የጥፋት ኃይሎችን በጋራ ለመመከት መስማማታቸውንም አስታውቀዋል። በሁለቱ ሀገራት አዋሳኝ አካባቢዎች የሸኔን እንዲሁም የአልሸባብን እንቅስቃሴ ለማስቆም የጋራ የተቀናጀ ሕግ የማስከበር ዘመቻ እንደሚደረግም ኮሚሽነር ጀነራሉ ተናግረዋል።
በኬንያ border የሸኔ ኦነግ ታጣቂ ቡድን በዛ አካባቢ ስልጠና አግኝቶ ወደ ሀገር ውስጥ የሚገባበት ሁኔታ ስላለ እሱን በጋራ እዛ አካባቢ ያለውን የእሱንም የአልሸባብን case ም በጋራ በ joint operation እነዚህን አጥፊ ኃይሎች የምንቆጣጠርበትና አካባቢውን ሰላማዊ የምናደርግበትን ነገር ተስማምተናል። ከዛ ጎን ለጎን በተለይ የመረጃ ልውውጣችን እንዲያድግ ሁለቱም አገር ፖሊሶች የጋራ የሆነ የመረጃ ልውውጥ እንዲኖራቸውና በዛ መረጃ ልውውጥ ላይም ተንተርሰን በጋራ የተቀናጀ ኦፕሬሽን ማካሄድ የምንችልበትን ሁኔታ ማመቻቸት እንዳለብን ተነጋግረናል።
የጋራ ዘመቻው ውጤታማ እንዲሆን ከአንድ ወር ባጠረ ጊዜ ኬንያ ላይ የመግባቢያ ስምምነት እንደሚፈረምም ተጠቁሟል። በሁለቱ ሀገራት መካከል ያለው የንግድ ልውውጥና የልማት ትብብር ሰላማዊና ሕጋዊነቱን ተከትሎ እንዲከናወን በትብብር አካባቢውን የመጠበቅ ስራ እንደሚሰራም ኮሚሽነር ጀነራሉ አስታውቀዋል። ከዚህም ጎን ለጎን በኢትዮጵያ ወንጀል ፈጽመው ወደ ኬንያ እንዲሁም ከኬንያ ተመሳሳይ ድርጊት ፈጽመው ወደ ኢትዮጵያ የሚሸሹ ወንጀለኞች ተይዘው በሕግ ተጠያቂ እንዲሆኑ የሚያስችል ስምምነት እውን ስለመሆኑም ተናግረዋል።
ወንጀለኞች ከሀገራችንም የተለያዩ የወንጀል ተግባር ፈጽመው ወደዛ የሚሸሹ አሉና እነሱንም ከነሱም ወገን ወደዚህ የሚሸሹትን በጋራ ሆነን ሕግና ስርዓት ተከትለን ወንጀለኞቹንም ወደየሀገሮቹ ለመለዋወጥ እና በዚህ ላይም በጋራ ለመስራት ተስማምተናል። እና እነዚህ ነገሮች አጠናክረን በቀጣይ በአካባቢ ላይ የምንሰራ ከሆነ ሁለቱን ሀገሮች ሰላምና ደህንነት የማረጋገጥ የሕዝቡን ተጠቃሚነት የምናሳድግበት ሁኔታ ይጨምራል። ከዛም በላይ ደግሞ የሁለቱ ሀገሮች የ border area ከፍተኛ የሆነ ወደዚህም ወደዛም የሚሄዱ የገቢ ወጪ እቃዎች አሉ። እነዛ ላይም ሰላማዊነቱን ጠብቆ የሚሰራበት ሁኔታ እናመቻቻለን።
የኢትዮጵያ ፖሊስ ዩኒቨርሲቲ ያለውን የካበተ ልምድ የፖሊስ ዩኒቨርሲቲ ለማቋቋም በሂደት ላይ ላለችው ኬንያ የሰው ኃይልን ጨምሮ ሌሎች አስፈላጊ ድጋፎችን ለማድረግም እንዲሁ ተስማምተዋል።